ለዛሬ የማቀርብላችሁ የማፊያውን የዳውድ ኢብራሂምን ታሪክ ይሆናል። አብረን እንከታተለው። ሙሉ ቪዲዮውን እንድታዩ ጋብዛችኋለሁ። እንዲሁም ደግሞ ከወደዳችሁት like አድርጉ። ያላችሁን ሀሳብ አስተያየት ደግሞ በ comment ግለጹ። አመሰግናለሁ። ማታ ከ1 ሰዓት ተኩል ጀምሮ እስከ 3 ሰዓት ተኩል ድረስ ሙምባይ ውስጥ 12 ቦታ ፈንጂዎች በተከታታይ መፈንዳት ጀመሩ። Stock exchange የሚሰራበት ህንፃ ነው። ዙሪያውን እንዳለ አካባቢ ጸጥ ብሏል። በጣም ትልልቅ ፍንዳታዎችን ያስተናገደው። ሆቴሎች፣ ባንኮች፣ የመንግስት ቢሮዎች፣ ትልልቅ ህንፃዎች አልቀሩም። ሁሉንም እንዳለ ኢላማ አድርገውት ከአፈር ጋር ለመቀላቀል ነው የጣሩት። በጣም ብዙ ሰዎች ትልቅ ጉዳት ነው ያስተናገዱት። የሞቱም አሉ፣ የቆሰሉም በጣም ብዙ ናቸው። ገና ቁጥር ላይ ነን፣ እየቆጠርን ነው። ይህን ያደረገው ሰው ህንድ በጣም ትልቅ ኪሳራ እንድታስተናግድ እና ብዙ ሰው እንዲሞትባት የፈለገ ሰው ነው ይህን ያደረገው። 257 ሰዎች ሲሞቱ ከ700 የሚበልጡ ሰዎች ደግሞ ከባድና ቀላል ጉዳት አስተናግደዋል በዛ ፍንዳታ። ይሄ ታሪክ የ1993 ነው። ከትንሽ ቆይታ በኋላ በቦምብ ፍንዳታው በተቃጠሉት ህንፃዎችና ቤቶች ላይ የተነሳው ጭስ ምን አይነት ስም አብሮ መታወቅ ቻለ? ዛሬም ድረስ ሙምባይ ውስጥ የሚኖር እያንዳንዱ ግለሰብ ትልቁ የጥፋት ስም ብሎ የሚያስታውሰው፣ መቼም የማይረሳው፣ አዎ፣ ዳውድ ኢብራሂም ካስከር ነው። የሙምባይ police force ውስጥ የፖሊስነት ሥራ ሰርቶ ባለቤቱን አሚና ቢን እና 12 ልጆቹን የመንከባከብ ኃላፊነት ነበረበት። ከነዛ ከ12 ልጆቹ መሃል በቀጣዩ ጥቂት ዓመታት ልክ እንደ አባቱ የፖሊስን ልብስ የለበሰ፣ የፖሊስ ካኪ የለበሰን ፖሊስ ፊት ለፊት የመጋፈጥ ሥራ ይሰራል ብሎ ማንም አልገመተም ነበር። ይህ ታሪክ የሚጀምረው ረትናግሪ የሚባል አንድ ትንሽ ገጠር ውስጥ ነው። በ December 26 1955 በህንድና አሜሪካን በጣም wanted የተባለ ወይም በጣም ተፈላጊ ወንጀለኛ ግለሰብ የኢብራሂም ካስከር ቤት ተወለደ። ወንጀለኛው ዳውድ ልጅነቱን ሴንትራል ሙምባይ ዶንግሪ የሚባለው አካባቢ ያሳለፈ ሲሆን በልጅነቱ አህመድ ሴለር High School ትምህርቱን እንኳን ጀምሮ ነበር። ግን የአንድ ኮንስቴብል ወይም የአንድ ተራ ፖሊስ ደሞዝ ቤት ለመምራትም እንኳን በጣም ከባድ የሆነ፣ 12 ልጆችን ማብላት ማጠጣት አልፎ ማስተማር ማልበሱ ምን ያህል ከባድ እንደሚሆን አስቡት። የዛን ጊዜ ትምህርቱን አቆመና ዳውድ ምን አይነት ስራ ጀመረ? በዛ የተነሳ ወደፊት ሄደው በመቶ ሺህ የሚቆጠሩ ሰዎች ነፍሳቸውን የሚያጡበትን ስራ መረጠ። በልጅነት ዕድሜው ትንንሽ ወንጀሎችን እየሰራ ስሙ እየገነነ ሄደ። ብዙ ሰዎችም ይፈሩት ጀመረ፣ በትንሹም ቢሆን። ግን ያችኛዋን ትንሿን ፍም ወደ እሳት የመቀየር ስራ የሰራው በሹ ዳዳ የሚባለው gangster ነው። ሙምባይ የህንድ financial capital የንግድ ከተማ ብቻ አልነበረችም። ድሮ ድሮ የትልልቅ ማፊያዎች መታወሪያ መሰብሰቢያም ጭምር ነበረች። በጣም የተደራጁና ግዙፍ የሚባሉ ጋንግስተሮች አሉባት። በሹ ዳዳ አነስተኛ የሚባል gang ይመራ ነበር እዛው አካባቢ። በ1970ዎቹ መጀመሪያ አካባቢ ላይ ዳውድ ኢብራሂም ለበሹ ዳዳ ይሰራ ነበረ። በእነሱ በጥቃቅን ወንጀላቸው ላይ ሁሉም ነገር በትክክል እየሄደ እያለ በዛ ሰዓት በሹ ዳዳ የዳውድን አባት ኢብራሂም ካስከርን በማስቀየሙ የመጀመሪያው የፖሊስ record ላይ የተመዘገበውን የ gang war መነሻ ሊሆን ችሏል፣ አባቱን ሰድቦበት። ከዛ በኋላም ዳውድ ወንድሙን ሸቢር ኢብራሂም ካስከር እና ትንሽ ጓደኞቹን ሰብስቦ በእጁ የቢራ ጠርሙሶችን እና ትንንሽ ጩቤዎችን ይዞ በሹ ዳዳን ከመንገድ ዞር እናደርገዋለን ብለው ተነሱ። ለመግደል ወሰኑ። በሹ ዳዳን ለመግደል ከተሳካላቸው በኋላ ግን ካሊድ በሄልባን የበለጠ በጣም ደስተኛ ሆነ በስራቸው። ካሊድ በሄልባን ረዘም ያለና ጠጠር ያለ ሰውነት ያለው ፈርጠም ያለ ዶን ነው። ከእሱ ጋር የመታገልም ሆነ እሱን የመድፈር ጥፋት ማንም አያጠፋም። ድፍረትም ያለው አልነበረም በሰዓቱ። ማንም ሰው ሊያጠቃው ቢመጣ ምንም ነገር ከማድረጉ በፊት አጥንቱን የመሰባበር አቅም ያለው ፈርጠም ያለ ሰውነት ነበረው። ስለዚህ ዳውድም የእሱ ሰው ስለሆነ፣ ለሱ ስላገለገለለት በዛ ደስተኛ ሆኖ የራሱ ሰው ስላደረገው ካሊድ በሄልቫንን አልፎ ዳውድ ጋር መድረሱ የማይታመር ነው። ስለዚህ ለዳውድ በጣም ጠንካራውና መቼም የማይሰበር በር ሆኖ ከፊት ለፊት መጋፈጡን ጀመረ። ከወንድሙ ሸቢር ካስከር እና ካሊድ ካን ከሚባል ጓደኛው ጋር በመሆን የሙምባይን የሴጣን ወይንም ደግሞ ህገወጥ የሚባለውን አስፈሪውን ቢዝነስ ጀመሩ። ስሙንም D Company አሉት። D Company ህገወጥ ወርቅ ማዘዋወር፣ አስገድዶ ገንዘብ መቀበል፣ drug ማዘዋወር የመሳሰሉ ከባባድ ወንጀሎችን እየሰሩ በቀጣይ 20 ዓመት ውስጥ በዓለም አቀፍ ደረጃ ዝነኛ ሆኖ የህንድ በጣም ትልቁ የሚባለውን የሽብር ጥቃት የመፈጸም አቅም ይኖራቸዋል ብሎ የገመተ ሰው አልነበረም። በ1980ዎቹ ፐታን gang የሚባል ትልቅ gang ነበረ። ግን D Company ለነሱ በጣም ትልቅ እንቅፋት ሆኖ ተገኘ። ፐታን gang ከአፍጋኒስታን ወደ ሙምባይ በመፍለስ ወደ ሙምባይ በመምጣት ይህንን ቡድን ይመራ የነበረው ከሪም ላላ የሚባለው ማፊያ ነው። በሱ ግዛት ውስጥም የደቡብ ሙምባይ ዶንግሪ የሚባል አካባቢ ናክፓራ፣ ቢንዲ ባዛር እና መሐመድ አሊ ሮድ የሚባሉት አካባቢዎች እንዳለ የነሱ ግዛታቸው ነበር። ህገወጥ ስራ የሚሰሩበት ማንም ቀናም ብሎ አያቸውም ነበረ። ቁማር፣ መጠጥ፣ ህገወጥ ገንዘብ፣ ሐሺሽ፣ የተለያዩ ህገወጥ የተባሉትን ስራዎች በአጠቃላይ ይሰሩ ነበር ቦታው ላይ። በሰዓቱም ስማቸው ትልቅ ነበረ። ግን ሁሉም ፀሐይ መጥለቂያው ቀን ይደርሳል እንደሚባለው ነው። ያ ሁሉ ነገር ሊቀጥል አልቻለም። በአጭር ጊዜ ውስጥ የሙምባይ እያንዳንዱ መንደር ውስጥም ሆነ በየቦታው አንድ ስም በተደጋጋሚ ይጠራ ነበር። እሱም ዲ ካምፓኒ እና ዳውድ ኢብራሂም የሚለው ስም ሁልጊዜ ይነሳ ነበረ፣ ይፈራ ነበር። ስለዚህ ለፐታን ጋንግ ዘላቂነት በጣም ትልቅ አጠራጣሪ የሆነው ይሄ ነገር ነበረ። ምክንያቱም ከእጃቸው የሚወጣ መስሎ ስለተሰማቸው። ከዛም በመቀጠል ፐታን ጋንግ የወሰነው ውሳኔ ሙምባይ ከእጃችን እንዳትወጣ እኛ ማድረግ ያለብን ዳውድ ኢብራሂምንና ወንድሙን ማስወገድ፣ መግደል አለብን ብለው ወደ ውሳኔ ገቡ። የዛን ጊዜ ይህን ስራ ለመስራት ብቃት አለው ያሉትን ሌላኛው ማፊያ የነበረውን መኒያ ሱርቬን ለዚህ ስራ ቀጠሩት። ልክ ከድሮ እንደሚባለው ነው። ተረት ተረት ላይ ሁለት አንበሶች ነበሩ ተብሎ ተረት እንደማይነገረው ሁሉ አንድ አንበሳ ነበር አይደል ሊባል የነበረው። ልክ እንደዛ ነው የሆነው። አንድ አንበሳ ብቻ መኖር አለበት ተብሎ ተወሰነ ማለት ነው። ልክ እንደ ተረት ተረቱ ሁሉ አንድ አንበሳ መኖር እንዳለበት ሙምባይ ውስጥ የነበሩ ሁሉም ማፊያዎች ህልማቸው የነበረው ሁሉም ጠፍተው እነሱ ብቻ ቢኖሩ ወይም ደግሞ ብቻቸውን ቢገዟት ሙምባይን ፍላጎታቸው ነበር። ስለዚህ ሁሉም ሀሳባቸው ዳውድና ሸቢርን በመግደል እነሱ መጠቅለል የሚችሉ ይመስላቸው ነበር። ስለዚህ የእነሱ ይሄ አስተሳሰባቸው ደግሞ የዳውድን ህይወት እስከ መጨረሻው ድረስ የሚቀይር ነገር ሊሆን እንደሚችል አልገባቸውም። February 12 1981 አመሻሹ ላይ ሽዲ ቪናይክ የሚባለው የሂንዱ የእምነት ቦታ በሱ ተቃራኒ የነበረው ነዳጅ ማደያ ቦታ ላይ አምስት የተኩስ ድምፅ ተሰማ። ይሄ ተራ ተኩስ አልነበረም። በቀጣዩ ሰዓት ደምን እንደ ወንዝ ሊያንፈስ የሚችል የቡድን ጸብን የሚቀሰቅስ አንድ ማስጠንቀቂያ ወይም ደግሞ የማንቂያ ደውል ሆኖ ነው ያገለገለው። ይህ የማስጠንቀቂያ ደውል የሙምባይ ማፊያዎች ጠቅላላ አላወቁትም ነበረ። ሸቢር በአምስት ጥይት ተመታ። ቦታው ላይ ማንም የለም፣ ግን አራት ሰዎች እንደገደሉት ታውቋል። ከዛም በኋላ ዳውድ ኢብራሂም የወንድሙን ሞት ለመበቀል የከሪም ላላ ፐታን የሚባለውን ጋንግ እያንዳንዱን ሰው እየለቀመ ለመግደል ወሰነ። ከፐታን ጋር ተባባሪ ከነበሩት ጋንግስተሮች አምሪዘድ ነዋብ ካን እና ሰመድ ካን አሉበት። ሁለቱን ከገደለ በኋላ ሙሉ underworld ወይም ማፊያዎችን በአጠቃላይ ማደናበር ቻለ ዳውድ። በዛ ሰዓት እንዳለ ጋንግስተሮች ወይም ማፊያዎች እንዳለ ይሰሙታል የተባለው ሀጂ መስታን ወደ ፖለቲካ ፊቱን አዙሮ ስለነበረ አስታራቂም ሆነ ሊያግባባቸው የሚችል አንድም ሰው አልነበረም። አስቁሙልኝ እንኳን የሚሉት ምንም አይነት አካል ስለሌለ ፐታን ጋንጎች በጣም ፈሩ። ምንም ማድረግ ስለማይችሉ ዳውድና የሱ ሰዎች መጥተው እስከሚገሏቸው እነሱ ራሳቸውን ለመከላከል የሚችሉትን ሁሉ አደረጉ። ከድሮም ጀምሮ የሙምባይ ማፊያ ታሪኩ እንደዚህ ነው። ከነበረው ይልቅ አዲስ የሚመጣው ጉልበተኛና ኃይለኛ ሆኖ የበለጠ እነሱን የመጫን ወይም ደግሞ የማጥፋት አቅም ይኖረዋል። ከዛ የተደበቁበትን ካወቀ በኋላ ዳውድም ጥይት በማዝነብ ያሉበትን ቦታ አንድ በአንድ እየለቀመ እንዳለ አጠፋቸው። በዛ ስራውም ሙምባይ ውስጥ ያለ እንዳለ ማፊያዎችን ማስጠንቀቂያ እንዲሆን አደረገው። እነሱም ተረዱ። ሙምባይ ላይ ለመንገስ ሲል ዳውድ ኢብራሂም ምን ደረጃ ድረስ ሊደርስ እንደሚችል አውሬነቱን ተረዱ። ማፊያዎቹ እርስ በርስ ለመጠፋፋት በሚያደርጉት የተኩስ ልውውጥ ላይ የሙምባይ ፖሊስ አገልግሎቱ ምንድን ነው የሚል ከባድ ወቀሳ ደረሰ። ስለዚህ በሰዓቱ የነበረውን ፖሊስ ኮሚሽነር የጥይት መልሱ ጥይት ነው በሚል እየተኮሱ እንዲያጠፏቸው ወሰነ። የፖሊሶቹም ይሄ እርምጃ በጣም ስላስደነገጣቸው ምን ማድረግ እንዳለባቸው ቆም ብሎ ማሰብ ጀመሩ። የወንድሙንና የጓደኛውን ገዳዮች ሰመድ ካንን ከገደለ በኋላ ዳውድ ኢብራሂም ሙምባይን የመልቀቅ ችግር መጣበት። ምክንያቱም ሙምባይ ፖሊስ የዚህ ሁሉ ነገር ጅማሮ ከየት እንደመጣ ስላወቀ መቼም የማይፋታው ሆኖ መከታተል ጀመረ። እነዛ ሁሉ ለጠፉ ነፍሶችም ተጠያቂ ዳውድ ኢብራሂም ስለተደረገ ህንድን ለቆ እሱ ወደ ዱባይ ዋይት ሃውስ የሚባል በንግሎ ውስጥ ፈታ ዘና ብሎ መኖር ጀመረ። በ1986 አምልጦ ወደ ዱባይ ሄደ፣ ከህንድ አምልጦ። እንደዛም ሆኖ ግን አገሪቱ ከሱ ቁጥጥር ውስጥ መውጣት አልቻለችም። ምክንያቱም እሱ ከሸሸ በኋላ ዲ ካምፓኒን ህንድ ውስጥ ያለውን ቁጥጥር ወይም ደግሞ በሰዎች መሃል ያለውን ፍራቻ እንዲቀጥል የተመረጠው ሰው ቾታ ራጀን ነበረ። እሱም ኃላፊነቱን በአግባቡ ተወጥቷል። ቀስ በቀስም የተለያዩ ሰዎችን እየመረጠ ከ5,000 በላይ አባላትን ያፈራ ዲ ካምፓኒ ሊሆን ቻለ። በነዛ ሁሉ ሰዎች በኩል እያደረገ የነበሩትን ህገወጥ ስራዎች ቀጥሎ በመስራት እስከ 10 crore ወደ 100 ሚሊዮን የህንድ ሩፒ በአመት ገቢ የሚያስገባ ትልቅ company መሆን ቻለ። ግን ይሄ እንዴት ሊሆን ቻለ?
በትንንሽ ዝርፊያዎችና ማስፈራሪያ እንዲሁም ደግሞ ሐሺሽ በማዘዋወር፣ drug በማዘዋወር እንዴት ይህን ያህል ዲ ካምፓኒ ጠንካራ ሊሆን ቻለ? ይሄ ብቻ አይደለም። እንደዚህ እንደ ቀልድ የተጀመረው ይህ ዲ ካምፓኒ የ South East Asia በጣም ትልቁ ህገወጥ organized የሆነ አንድ የወንጀል ቡድን መሆን ቻለ። እንዴት የሚለው ጥያቄ ሁሌ የሚፈጠር ነው። ከህንድ ከሸሸ በኋላ ወደ ዱባይ ቤቱን መኖሪያውን ያደረገው ዳውድ ኢብራሂም እዛ ያሉ አነስተኛ ሼኮችን እና የኢሚሬት royal family የንጉስ ቤተሰቦችን በመወዳጀት ጓደኛ በመሆን የተለያዩ ስራዎችን የሚፈልገውን ስራ በቀላሉ ይሰራ ነበር። ከዛ ሆኖ ህገወጥ መሳሪያዎችን እንዲሁም ደግሞ ኮንትሮባንድ እቃዎችን በማመላለስ የተጀመረች ስራ በዓለም አቀፍ ደረጃ የተለያዩ የሐሽሽ አይነቶችን በማዘዋወርም የበለጠ ትርፋማ መሆን ችሎ ነበር። ፓኪስታንና አፍጋኒስታን opium የሚባለውን የሐሽሽ አይነት ለማግኘት በጣም ቀላል ቦታዎች ስለሆኑ እሱም በቀላሉ ወደዛ መኖሪያውን ማድረግ ቻለ። እዛም ሆኖ የሚያመርታቸውን opium የሚባሉ የሐሽሽ አይነቶችን ወደ Western Europe፣ ዩናይትድ ኪንግደም፣ እንግሊዝና ህንድ በቀላሉ ማዘዋወር ቻለ። ለቁጥር የሚከብዱ በጣም ብዙ ህገወጥ ስራዎችን ነበር የሚሰራው። ከነዛ መሃል ህገወጥ ገንዘቦችን፣ የተለያየ ሀገር ህገወጥ ገንዘቦችን እያተመ ይበትን ነበር። South Africa ና South Asia ላይ ህገወጥ ነገሮችን በመስራት እንዲሁም ሐሺሾችን በማዘዋወርም የበለጠ ትርፋማ መሆን ቻለ። በተጨማሪም ሌላ ህገወጥ ስራ የሚሰሩ company ዎችን ትራንስፖርት በማቅረብም በቀላሉ ትርፋማ መሆን ቻለ። ዲ ካምፓኒ በአጠቃላዩ የማይሰራው ምንም ህገወጥ ስራ የለም። ይሄ ሁሉ ነገር ሲደረግ አንድ ተራ ዜጋ ምንም ነገር ላያቅ ይችላል፣ ወይም ደግሞ አይመለከተውም፣ አልደረሰበትም ሊባል ይችላል። ግን ዳውድ ኢብራሂም እሱንም አልተወውም። የህንድ ማህበረሰቦች ለፈጣሪያቸው ከመስገድ ከመጸለይ በተጨማሪ ለእነሱ ሁሉ ነገራቸው ክሪኬትና ቦሊውድ ናቸው። ዳውድም በእነዚህ በሁለት ነገሮች መሃል መግባቱን አልቀረም። መጨረሻም ገባ ወደዚህ። ዳይሬክተሮች ከፊልማቸው የሚያገኙትን ጠቅላላ ጥቅም ከዲ ካምፓኒ ጋር መካፈል ግዴታ ሆኖባቸው ነበር። ይህንን ደግሞ አላደርግም ካሉ፣ የዲ ካምፓኒን ትዕዛዝ የሚቃወም ከሆነ ፍርዱ በጣም ከባድ ነው የሚል ዛቻ በተደጋጋሚ በተለያየ መንገድ ይላክላቸው ይደርሳቸው ነበር። ዳውድ ዱባይ ውስጥ በጣም ትልልቅ ፓርቲዎችን organize ያደርጋል። ኃላፊነት ወስዶ አዘጋጃለሁ ብሎ ይሰራ ነበር። ስለዚህ በአንድ ስልክ ደውሎ የቦሊውድ ሴት አክተሮችን እና ወንድ ተዋናዮችን እንዲገኙ ካዘዘ መቅረት የሚባል ነገር የማይታሰብ ነው። ይሄዳሉ፣ ይገኛሉ፣ ይዘፍናሉ፣ ይጨፍራሉ ወዘተ። ከፊልም ፕሮዲውሰሩ ከጃቬድ ሲዲቂ ጀምሮ እስከ ቲ ሲሪየስ founder መስራችና ባለቤት የነበረው ጉልሸን ኩማር ድረስ የሞት ምክንያት ዳውድ ኢብራሂም ነው። የትኛው ፊልም እንደሚሰራ፣ የትኛው actor እዛ ፊልም ላይ ይተውናል፣ የትኛዋ ሴት actress እዛ ፊልም ላይ ትተውናለች፣ የትኛዋስ ትጨፍራለች፣ ከዚህም በላይ ያሉ ነገሮች በዲ ካምፓኒ ትዕዛዝ ይሰራል ይባላል። ሻሩክ ካን የሚያክል ትልቅ actor ም ጭምር አምኖ ተናግሯል። ከአቡ ሰሊም ቀጥታ ስልክ ተደውሎለት እንደነበረ፣ ቾታ ሸኪል አስገድዶት የፊልሙን ታሪክ እስከ መስማት ድረስ መድረሱን አምኗል፣ ተናግሯል። የሙምባይ ማፊያዎችና የቦሊውድ ዝምድና ጅምር። ከቦሊውድ ጋር ዝምድና የነበረው ዳውድ ኢብራሂም አልነበረም። በእርግጥ ከመጀመሪያው የሚባለው ድሮ ድሮ ፊልም ሰሪዎች ከፍ ያለ በጀት ያለው ፊልም ለመስራት ሲያስቡ ባንክ ሄደው ለፊልም ስራ ብለው መበደር ስለማይችሉ የገንዘብ ምንጭ ሊሆናቸው የሚችለውን በአቅራቢያቸው ብዙ ብር ያለ ሰው በሚያናግሩ ሰዓት እነዛም ፈቃደኛ ሆነው ይሰጧቸው ነበረ። እነሱም ፊልማቸውን ከሰሩ በኋላ አበዳሪዎቹ በ percent ይካፈሏቸው ነበረ። በሂደት ግን የታወቀው ምንድን ነው? ገንዘቡን ተበድረው አምጥተው ይሰሩት የነበረው ከትልልቅ ማፊያዎች መሆኑ በሂደት ፖሊስ በደረሰበት መረጃ ሊያቅ ችሏል። ግን እስከዛ ድረስ በጣም ረፈደ። በዛ መሃል ደግሞ ትልልቅ ፕሮዲውሰሮችና የፊልም ዳይሬክተሮች ሀብታቸው ሊበለጽግ ቻለ። በዚህ መሃል ሕግ የሚያሳዳቸው እነዚህ ጋንግስተሮች ከነሱ ጋር አንሰራም ወይም ደግሞ እናንተ አታዙንም በሚለው ግብግብ በየጊዜው የመጡ ማፊያዎች በአጠቃላይ ከፊልም ስራው ጋር፣ ከቦሊውድ ጋር እንዲሁም ከክሪኬት ጋር በተያያዘ የተለያዩ ማስገደዶችን፣ ዛቻዎችን፣ ግድያዎችን ያደርሱ ነበረ። ስለዚህ ከመጀመሪያው መሰረቱ ወደኋላ ያጠፉት ጥፋት ነው። ጥቃቅን ገንዘቦችን ለማግኘት ሲሉ ከማፊያዎች ጋር በመወዳጀታቸው እንዲሁም ደግሞ የአገሪቱ ትልቅ የገቢ ምንጭ የሆነው ቦሊውድን እዛ ላይ invest ቢያደርጉ ትርፋማ እንደሚሆኑ ስላሰቡ እነዚህ ጋንግስተሮች ከፊልም ፕሮዲውሰሮች ጋር አብረው እጅና ጓንት ሆነው ለረጅም ጊዜ ሰርተዋል። ዛሬ ላይ ሕግ ወደ እነሱ ይመጣብናል በሚል ፍራቻ ቢሸሿቸውም ጋንግስተሮቹ ግን በተለያየ መንገድ ምንም ገንዘብ እንኳን invest ባያደርጉ ፊልማቸው ስኬታማ ሲሆን ብር አምጣ በሚል፣ ካልሆነ እገልሃለሁ በሚል ዛቻ እያስፈራሯቸው የተለያየ ገንዘብ የሚቀበሏቸው ብዙ ፕሮዲውሰሮችና ዳይሬክተሮች እንዳሉ የሙምባይ ፖሊስ ወይም ደግሞ CBI የተለያዩ ፍንጮች አሉኝ ብሎ እነሱ ላይ ትልቅ ክትትል እያደረገ መሆኑን በተለያየ ጊዜ ያወጣል። እንዲሁም ለሕግም ለፍርድም ለተጠያቂነትም አበቃቸዋለሁ ብሎ በተደጋጋሚ ቢናገርም ግን እስካሁን ድረስ ምንም የታየም የደረሰበትም ነገር የለም። ምክንያቱም ዋና መነሻው ዳውድ ኢብራሂምን ካልያዘ እነዚህን ይዞ መጠየቁም ሆነ ምንም ነገር ማድረጉ ዋጋ እንደሌለው ሁሉም ያውቀዋል። ዋናው ስሩ ጋር መድረስ ስላልቻለ አሁንም ድረስ ቦሊውድ ላይ ያዛሉ፣ ይፈልጣሉ፣ ይቆርጣሉ በሚለው ያው ይቀጥላል ማለት ነው ወደፊት። የሰንጀይ ደትን እንኳን ያው ሁላችንም እናውቃለን የታሰረበትን፣ የአሸባሪዎችን ስራ በማገዝ እና የተለያየ መረጃዎችን በመደበቅ በሚል በ1993 የታሰረበትን ሁላችንም እናውቀው ነው። ያም ደግሞ በህንድ ታሪክ ሙምባይ ውስጥ የደረሰው በጣም አሰቃቂው የቦምብ ፍንዳታ ወይም የሽብር ጥቃት ነው የ1993ቱ። ግን ያ ፍንዳታ ከአደጋነቱ ይልቅ ቀድሞ የተፈጠሩ ብዙ ነገሮች ያመጡት ውጤት ነው ተብሎ በትክክለኛው ተነግሯል። የ93ቱን ፍንዳታ ካመጡት ነገሮች መሃል በ1991 እና 92 የተፈጠረ የሃይማኖት ግርግር ዳውድ ኢብራሂምን ከአንድ gangster most wanted ሊያስደርገው ችሏል። በ80ዎቹ ዱባይ ውስጥ ሆኖ ዲ ካምፓኒን በትክክል እየመራ ነበር ዳውድ። December 6 1992 ግን የሂንዱ እምነት ተከታዮች አመጽ በሚመስል መልኩ አዮዳ የሚባለው አካባቢ ያለውን ባብሪ መስጂድን አፈራርሰውት ነበር። ይሄ የሁለት ሃይማኖቶች ግጭት አንድ ሀገርን አቃጥሎ ወደ አመድነት የመቀየር አቅም እንዳለው ሁሉም የሚያውቀው ነው። ይሄ የሃይማኖት ግርግር ዲ ካምፓኒ ጋርም ደረሰ። የፓኪስታን ደህንነት አባሎችም እንዲሁም ደግሞ ለሽከር ታይባ የሚባሉ ትልልቅ የሽብር ቡድኖችም ይህንን ግርግርና ሽብር ሰሙ። እነሱም ከዲ ካምፓኒ ጋር ያላቸውን ዝምድና የበለጠ እያጠበቁት ሄዱ። በሀገሪቱ ውስጥም ሂንዱና ሙስሊሞች እርስ በርስ ለመገዳደል አንድ ምክንያት ብቻ የሚፈልጉበት ሰዓት ደርሶ ነበር። በዛ መሃል March 12 1993 ሙምባይ ውስጥ ከአንዱ ቀጥሎ አንድ እያለ ተራ በተራ 12 ቦምቦች ፈነዱ። ፊሸርመንስ ኮሎኒ አንደኛው ነው። ዘቬሪ ባዛር ሁለተኛው፣ ፕላዛ ሲኒማ ሶስተኛው፣ ሴንቸሪ ባዛር፣ ካታ ባዛር፣ ሆቴል ሲ ሮክ፣ ቸተርፐቲ ሺቫጂ መሃራጅ International Airport፣ Air India Building፣ ቦምቤ Stock Exchange Market፣ Building Fort፣ ሆቴል ጁሁ Center፣ ወርሊ Passport Office። እነዚህ 12 ቦታዎች በአሰቃቂ ሁኔታ ፈንጂ የፈነዳበት ሁኔታ ሙምባይ እንደዚህ አይነት ነገር ያጋጥመኛል ብሎ ማንም የተዘጋጀ አልነበረም። ሙምባይ ውስጥ እንደዚህ አይነት ነገር ይደርሳል ብሎ ማንም የተዘጋጀ አልነበረም። የሞቱትም ሆነ የቆሰሉት በሺዎች የሚቆጠሩ ሰዎች ለዚህ ዝግጁ አልነበሩ። ፖሊስ ባደረገው ከባድ የሆነ ክትትል እነዚህን serial bomb blast ወይም በተከታታይ የፈነዱ ፈንጂዎች ሌላ ማንም ሰው ሳይሆን የዳውድ ኢብራሂም ዲ ካምፓኒ ፋይናንሱን ወጪውን እንደሸፈነ ፖሊስ ደረሰበት። ያ የተወለደበትና ያደገበትን አገር በጥላቻና ለገንዘብ ካለው ፍቅር የተነሳ እናት አገሩን ለጥፋት ለሞት አሳልፎ ሸጣት። ፖሊስ ጉዳዩን ካጣራ በኋላ ቾታ ራጀን ይህንን ነገር በሰማ ሰዓት፣ የዲ ካምፓኒ ኃላፊ የነበረው፣ ዳውድ በገንዘብ እንደረዳ ይህን ነገር በሰማ ሰዓት የዲ ካምፓኒ የሂንዱ እምነት ተከታዮችን ይዞ እሱ የተለየ መንገድን መረጠ። የሂንዱ ማፊያ ጋንግን መሰረተ። በ1994 በኢንዲያ ቱዴይ ላይ ባደረገው interview የገለጸው ነው ይሄ። በእርግጥ መጥፎ ነኝ፣ ግን መንግስት ያደረገኝን ያህል መጥፎ አይደለሁም። መልአክም አይደለሁም፣ መልእክተኛም አይደለሁም። ግን አሁንም እደግመዋለሁ፣ በዚህ case ላይ እኔ እጄ የለበትም። ይህንን ቃል ከሰጠ በኋላ ከነ ማስረጃ ሊታወቅ የቻለው ነገር ዳውድ አይኤስአይ፣ ለሽከር ታይባ የመሳሰሉ ትልልቅ የሽብር ቡድኖችን በገንዘብ እንደደጎማቸው ወይም ወጪ እንደሸፈነላቸው ታወቀ በማስረጃ። ዱባይ ውስጥ ተደብቆ መቆየትም ወላ ወደ ህንድ መመለስም ምንም አይነት አማራጭ እንደሌለው ሲገባው የፓኪስታኗ ከተማ ካራቺን የእሱ base አደረጋት። የህንድና የራሻ የስለላ ቡድኖች እንዳረጋገጡት ከሆነ በ26/11ዱ ከባዱ የሙምባይ ጥቃት በደቡብ ህንድ በኩል አድርገው በባህር አቋርጠው ወደ ሙምባይ እንዲገቡ ያደረጋቸው 10ሩን አሸባሪዎች እንዲሄዱ ማድረግ ብቻ ሳይሆን ይዟቸው የመጣው ዳውድ ኢብራሂም መሆኑ ተረጋግጧል። የህንድ ምርጫ በደረሰ ሰዓት politician ኦቹ ወይም ደግሞ የምርጫ ተወዳዳሪዎች ከንግግራቸው መሃል ላይ ሁልጊዜ አንድ መስመር ማትጠፋ አለች። ፓኪስታን የተደበቀውን ይህ አገር ሻጩና አሸባሪውን ዳውድ ኢብራሂምን ወደ ህንድ አንጠልጥለን እናመጣዋለን የምትለዋ መስመር ሁሌ አትረሳም። የሚገርመው ነገር ግን ዳውድ እስከ ዛሬ ድረስ አልተያዘም፣ አልተገኘም። ከዝቅተኛ ማህበረሰብ ከሆኑ ሰዎች ጋር አብሮ በመኖር፣ የተለያየ ፓስፖርቶችን በመቀያየር ማንነቱን እየደበቀ አሁንም ፓኪስታን ውስጥ በምንም ሊጠለፍና ሊደረስ የማይችል አካባቢ ላይ እንዳለ ይታወቃል። ያንን አካባቢ በሺዎች የሚቆጠሩ የፓኪስታን ወታደሮች ትልልቅ መሳሪያቸውን ይዘው ዙሪያውን ከበውት ነው የሚገኙት። ምክንያቱም ወደሱ ማንም ሰው ጠጋ ማለት እንዳይችል። በሺዎች የሚቆጠሩ ንጹሐንን ነፍስ ያጠፋው፣ በዓለም አቀፍ ደረጃ አሸባሪ ነው የሚል ስም የተሰጠው ግለሰብ የፓኪስታን መንግስት ግን አሁንም ድረስ የማያምነው ነገር፣ መቼም የማይቀበለው ነገር፣ የፓኪስታን መንግስት የሚለው አሸባሪም አይደለም gangster ም አይደለም፣ እንዲያውም ለእኔ ትልቅ የመረጃ ምንጬ ነው። እያንዳንዷን ሰዓት የህንድ መንግስት ስለ ፓኪስታን የሚያስበውንም የሚያደርገውንም መረጃ የማገኘው ከሱ ነው፣ አትንኩብኝ ነው የሚለው። በጣም የሚያስጠላውና የሚገርመው ነገር ግን ይሄ ሁሉ ነገር ከሆነም ከታወቀ በኋላ የዲ ካምፓኒ ማረፊያው ወይም ደግሞ መገኛው ማን ቢሆን ጥሩ ነው? ህንድ። የስራቸው ዋና መሰረትም እዛው ህንድ ውስጥ ሙምባይ ውስጥ ስለሆነ አሁንም ቢሆን ክሪኬት ላይም ሆነ ቦሊውድ የዳውድ ኢብራሂም ስም ሲጠራባቸው ወይም ደግሞ የእሱ ትእዛዝ ነው ሲባሉ ሁሉም ይደነብራሉ፣ ያንን ትእዛዝ ያከብራሉ። በ1993ም ይሁን በ2008 ለደረሰው አደጋ እያንዳንዱ ህንዳዊ ይሄንን ተስፋ አድርጎ ነው የሚኖረው። እናት አገሩን ለጥፋት የዳረገው፣ ይሄ ሁሉ ሰው የጨፈጨፈው ያ ወንጀለኛ ዳውድ ኢብራሂም ወደ ህንድ ይመጣል፣ ከዛ ህዝብ ፊት ለፊት ቅጣት ይሰጠዋል ብሎ ሁሉም በተስፋ ይጠብቃል። በቢራ ጠርሙስና በትንንሽ ጩቤ የተጀመረ የመንገድ ላይ ድብድብና ጸብ፣ ከዛም በመቀጠል ትንንሽ ቡድኖችን ሲመራ የነበረ የ gang መሪ፣ የቡድን መሪ የነበረው ዛሬ የደቡብ ኤዥያ በጣም አደገኛውና ተፈሪው የሽብር ቡድን ይሆናል ብሎ ማን ገምቶ ያውቃል? የሚገርመው ያለበት እየታወቀ ማንም ሊነካው አለመቻሉ፣ አለመያዙ ነው። ዳውድ ኢብራሂም በዓለማችን ካሉ አሸባሪዎች ውስጥ በጣም most wanted list ላይ ከፊት የሚቀመጥ አንድ ተራ ግለሰብ ሆኖ ግን እስካሁን ተደብቋል፣ ለህግ አልቀረበም። ይሄ ነገር ደግሞ ለህንዳውያን ብቻ ሳይሆን በሌላውም ዓለም ያሉ ሰዎች ይህ ሰው ማን ነው የሚለውን ታሪክ ለማወቅ በቂ ምክንያት ይሆናል። ለዛሬ የነበረኝ ፕሮግራም በዳውድ ኢብራሂም ላይ ይሄን ይመስላል። አመሰግናለሁ።